ይሄ ምንድን ነው?
ይሄ ኮሮና ቫይረስ ለሞቱላቸው የተሰራ።
ለሞቱላቸው ለሐኪሞቹ።
ሐኪሞቹ የተሰራ
ፎቶ መነሳቻ እነሳለሁ።
እዛ በደረጃ ላይ ወጥተህ እንደዚህ ነው።
ማን ነው አንተ ስምህ?
መልካሙ።
መልካሙ። መልካሙ ማ?
መልካሙ ጤና።
እሺ፣ አስጎብኚ ነህ አንተ?
እኔ?
በደንብ ታስጎበኛለህ ግን?
አ።
እ?
አ።
ስንት ዓመት ነው?
13።
13። ትምህርት ቤት ስንተኛ ክፍል ነህ?
7።
7። እሺ። ስለዚህ ታስጎበኘኛለህ። እንደዚህ እያወራህ እየቀዳሁህ እየነገርከኝ ታስጎበኘኛለህ።
ኧረ ችግር የለም። ፓርኩን ሙሉ አሳያለሁ።
ሙሉን እንኳን ይደክመኛል። አይደክመኝም? ስንት ሰዓት ይፈጅብኛል ሙሉን ለማየት?
በእግር አንድ 3 ሰዓት ይፈጃል።
በእግር አንድ 3 ሰዓት፣
በመኪና ደግሞ አንድ ሰዓት ምናምን።
በመኪና አንድ ሰዓት።
ውስጡ ምናምን እስከምጎበኝ ምናምን እስከምጨርስ።
አስጎብኝነት እዚህ ስታስጎበኙ ፍቃድ አምጡ ምናምን ይሏቸዋል ወይስ በራስ ዝም ብለህ የምታስጎበኝ?
ኧረ በራሴ ነው።
በራስ ነው። ሌሎች አሉ እንደዚህ ፍቃድ ያላቸው አስጎብኚዎች ወይስ ማንም በራስ ነው ዝም ብሎ የሚጎበኘው?
የሉም። አዎ።
ይህ እንጦጦ ፓርክ ነው ወዳጆች የምትመለከቱት። ዛፎቹ በጣም ያምራሉ። ድሮ ከዚህ ነበረ እንጨት የሚቆረጠው በፊት? እንጨት ለቃሚ ከዚህ ነበር። አሁንም ግን አሉ እንጨት ለቃሚዎች።
አሁን ስራ ተሰጥቷቸዋል። አሁን የተወሰኑ ናቸው ያሉት እንጂ ስራ ተሰጥቷቸዋል።
ብዙዎቹ ስራ ተሰጥቷቸዋል፣ ግን የተወሰኑ አሁንም አሉ አይደል?
አሉ።
አዎ። መልካሙ ነው ስምህ? ህፃን መልካሙ እንግዲህ ያስጎበኘናል፣ ያሳየናል፣ የማናውቀውን ነገር ይነግረናል ብለን እናስባለን። ይህንን ይመስላል። ይሄ ጫካ በጣም ያምራል እንደምታዩት። በዚህ ማየትም ይቻላል። ይሄ ኢትዮጵያ የሚለው ነው። በርቀት ስታዩት የነበረውን በቅርበት ለማሳየት ያክል ይህንን ይመስላል። ዞር ዞር እያልን ደግሞ እንግዲህ እናያለን ማለት ነው። ይሄ በኮሮና ለሞቱ እንዲሁም ደግሞ ኮሮናን fight እያደረጉ ያሉ፣ በኮሮናን እየታገሉ ላሉ ሐኪሞች መታሰቢያ የተሰራ ነው። ይህንን ይመስላል ወዳጆች። ወዴት ነው የምንሄደው? መልካሙ
እዚህ ጋር ቴሌስኮፕ አለች ታያችሁ።
የሚያሳያለን። በጣም ጥሩ። አዲስ አበባን በቴሌስኮፕ ለማየት እዚህ አካባቢ እየሄድን ነው። በዚህ ጋር ተጉዘን አዲስ አበባን እንግዲህ በቅርብ ርቀት በቴሌስኮፕ ለማየት ጥረት እናደርጋለን ማለት ነው።
በጣም ነው የሚያምረው ቴሌስኮፕ ምናምን።
ያምራል።
አዲስ ምናምን አለ፣ ማቅረቢያ አለ፣ ሁሉም ነገር አለ እዛ አካባቢ አለ።
አዲስ አበባ በደንብ ትታያለች በቴሌስኮፕ በኩል።
በቴሌስኮፑ ከአዲስ አበባ ሁሉንም ነው የምታየው። እና በቃ በጣም ነው የሚያምረው።
አንተ ወንድሞች እህቶች አሉህ?
እህት አለኝ ታናሽ።
እሺ፣ ታናሽ እህት።
ታናሽ እህት አለች።
አባት እናት አለ?
አይ እናቴ ናት።
እናት ናት ያለች።
ከእናቴ ጋር ነው የምኖረው።
ከአባት ጋር የምኖረው?
ከእናቴ ጋር ማለት ነው።
ከእናት ጋር። ጎበዝ ልጅ። ፈረንጆችንም አስጎበኛለሁ አልከኝ። እንግሊዝኛ ትችላለህ?
እሞክራለሁ።
ትሞክራለህ?
አዎ።
ስንተኛ ክፍል ነበር ያልከኝ?
7።
ሰባተኛ። ጎበዝ ነህ። ጩጬ ነው ግን ሰባተኛ ክፍል ሳይሆን አሁን እኔ ገምት ብትለኝ አምስተኛ ነው ብለህ።
ኧረ አምስት።
መልካሙ በጣም መልካም ልጅ ይመስላል። ወዳጆች እያስጎበኘን ነው አለ እንግዲህ እንጦጦ ፓርክ ከዚህ ጋር ያምራል። ይሄ በነገራችን ላይ አዲስ አበባ እዚህ ጋር በቴሌቪዥን እንደምታዋት ቁጠሩት። እዚህ ጋር በእንትኑ አይደል በቴሌቪዥን የምትታይ መስለው በቴሌቪዥን የሚታይ ነው የሚመስለው። የሚያምር ነገር አለው። እዚህ ጋር አንድ እንትን ይታየኛል። Green Gold።
Green Gold እና Fresh Corner ታች አለ።
Fresh Corner እዚህ አለ።
ያው ታች ጋር ነው። ይሄ Green Gold ይባላል። ይሄ ይሄ ደግሞ እፎይ ፒዛ ይባላል።
ምንድን ይባላል?
እፎይ ፒዛ።
እ እ እፎይ ፒዛ።
እፎይ ፒዛ ይባላል።
አዎ።
ያው እንደዚህ በዛች ጋር ይታያል።
ሰዎች ውድ ነው ይላሉ እዚህ ያለውን ነገር እውነት ነው?
ኧረ ውድ አይደለም ብዙ ነው።
ብዙ ውድ አይደለም?
አዎ ውድ አይደለም። ይሄ Fresh Corner ነው የሚባለው።
Fresh Corner ነው ይሄ። ከሰኞ እስከ አርብ ብዙ ሰው አይደለም የሚመጣው።
እሑድና ቅዳሜ በዚህ ላይ ከሰኞ እስከ ዓርብ ደግሞ ምንም
እሁድና ቅዳሜ ግን busy ነው።
አዎ ሁሉም ነገር አስፋልቱ ሁሉ ይሞላል።
አስፋልቱ ይሞላል። እሁድና ቅዳሜ።
እሑድና ቅዳሜ አስፋልቱ ይሞላል። ከሰኞ እስከ ዓርብ ግን በቃ የስራ ቀን ምናምን ስለሆነ ብዙ ሰው አይመጣም። ያስኛው እንትን እፎይ ፒዛ።
እፎይ ፒዛ እዚህ ጋር እፎይ ፒዛ አለች ወዳጆች፣ ፒዛ ለምትወዱ ማለት ነው።
ይሄ ሳቃራይት የሚባለው።
ይሄ ምንድን ነው የሚባለው?
ይሄ ሳቃራይት።
ሳጠራ ቤት ይሄ በጣም ቆንጆ ቦታ ነው። በነገራችን ላይ በፎቶም በምንም ስናየው በጣም የሚያምር ቦታ ነው። ምንድን ነው የሚባለው?
ሳጠራ ቴሌስኮፕ ነው የሚባለው ይሄ ሙሉ ማለት ነው።
ቴሌስኮፕ።
አዲስ አበባ ማያ። ደግሞ የአብይ አሻራ ነው።
የቱን የአብይ አሻራ? ኦ ወዳጆች፣ የአብይ አሻራ እዚህ ጋር ይታያል። እሱን አሳያችኋለሁ። ቀረብ ብዬ አሳያችኋለሁ። የአብይ አሻራ ነው ብሎኛል። እስቲ እናያለን። አሻራውን አስቀምጦላል እያንዳንድ። ይሄ ያምራል። ከዚህ ጋር ሆኖ አዲስ አበባ በርቀት ትታያለች ማለት ነው። ወደዛ እንሄዳለን። ከዛ በፊት እዚህ ጋር የአብይ አሻራ የሚባል ነገር አለ ብሎኛል።
ቅጠል ተሸካሚ።
ይሄ ቅጠል ተሸካሚዎች
አሁን በዚህ በተሰይሞ ነው። ለእነዚህ ነው ስራ የተሰጣቸው። አሁን ለምሳሌ አሁን እነዚህ ምናምን ከሚደክሙ አስፋልት ጠረጋና ሱቅ ተሰጥቷቸዋል ለእነዚህ።
እንደዚህ ለሚሰሩ ለነበረው ማለት ነው።
ተስፋ ይባላል።
ተስፋ ነው የሚባለው።
አዎ፣ ተስፋ ተሰጣቸው ማለት ነው።
እስቲና አሻራንም እንቅረጻት በዛው።
እነዚህ ደግሞ አታክልቶች ናቸው፣ የተለያዩ አበቦች ምናምን በቃ የተወሰኑ ሌሎች ሌሎች ናቸው፣ ድብልቅ ናቸው።
የተለያየ ነው።
አዎ፣ የተለያየ ድብልቅ ማለት ነው። እዚህ ጋር ደግሞ አሁን የምናየው የአብይን አሻራ እናያለን።
የአብይ አሻራ እዚህ ጋር ነው ያለው።
አዎ፣ ያው በዛች ጋር ስንዞር የአብይ አሻራ አለ። ይሄ ነው ይሄኛው ነው ይሄኛው ይሄ እንደሚታየው ድንጋይ ነገር የሚመስለው አብይ አሻራውን አስቀምጦበት ነው። ቅርጹ አሻራ ቅርጽ ነው።
ወዳጆች፣ እቺ አሻራ የአብይ አሻራ ናትና
ጽሁፉንም አስገባላቸው።
እሺ፣ ይሄ የአብይ አሻራ ነው። ከዛ እዚህ ጋር ጽሁፍ ተጽፏል። የተጻፈው ነገር ምን ይላል? እስቲ አንብብልኝ እስቲ።
እንጦጦ ፓርክ በክብር እና በመቅላስ ጠቅላይ ሚኒስትር አብይ አህመድ መስከረም ቀን ዓመተ ምህረት ተመረቁ።
እሺ። ከዛ ተከፈተ።
ተከፈተ።
እሺ፣ እንጦጦ ፓርክ ይላል። በቀድሞ ጠቅላይ፣ በክቡር ጠቅላይ፣ በቀድሞ ላልኩላችሁ በቀድሞ እንዳይሆኑ ፍሩልኝ። በቀድሞ የመሆን እድል ካላቸው ግን አይመስለኝም። በክቡር ጠቅላይ ሚኒስትር አብይ አህመድ መስከረም 30 ነው መሰለኝ አይደል? እሞድ ስንት ነው? 30 ነው።
መስከረም 30።
መስከረም 30 ቀን 19 13 I mean 2013 ዓመተ ምህረት ተመርቆ ተከፈተ ይላል።
አይ፣ 2013።
ሰባተኛ ክፍል ሆነ። በደንብ ነው ማንበብ ያለብሽ ወደፊት።
አይ አይደለም፣ ክፍት ክፍት።
ይሄ ክፍት ክፍቱን ያምታታ። እሺ፣ አንተ ይሄን በደንብ ካነበብክ አሪፍ ነው። እንደዛ ነው ማንበብ ያለብሽ። እሺ ወዳጆች፣ ይህን ይመስላል። እንግሊዘኛው እንጦጦ ፓርክ ይላል። Inauguration on October 10, 2020 by he Prime Minister አብይ አህመድ ተብሎ ተጽፏል ማለት ነው። ይሄ ወደ ቴሌስኮፑ የሚወስደን ቦታ ነው። ቴሌስኮፕ ከዚህ ጋር በቴሌስኮፕ እንግዲህ አዲስ አበባን አቅርቦ ለመመልከት ያስችላል ማለት ነው። ስሙም ማያ እንደሚባል። በዚህ በቴሌስኮፕ ለማየት ስንት ነው ይከፈላል?
25 ብር ብቻ።
25 ብር። በዚህ እንግዲህ አዲስ አበባን አቅርበን ለማየት እንሞክራለን ማለት ነው። ከዛ በፊት በ zoom፣ በስልኬ zoom ለማሳየት ሞክራለሁኝ። አዲስ አበባ እዚህ ጋር እንጦጦ ላይ ሆኜ አዲስን ሳያት ባለ ፈርጦች ሰማይ መስላ አገኘዋት የሚተባለላት እዚህ ጋር ነው። ማታ ማታ ላይ በተለይ በጣም አንጸባራቂ የምትሆን ይመስለኛል መብራቱ ሲበራ ማለት ነው። ይሄ በቀን ነው። በቀን ደግሞ እንግዲህ አበቦችን ላሳያችሁ ብዬ ነው። ከአበቦች ጋር ማየት ይቻላል። ይሄ ስለዚህ መልኩ በጣም ነው የሚያምረው። በነገራችን ላይ አዲስ አበባ ከአፋፍ ላይ ስትታይ ደስ ትላለች። ውስጧ የትራፊኩን ጭንቅንቅ ምናምን ሲያዩ ነው እንጂ የምታስብለው። ከዚህ ከአፋፍ ላይ ሳይዋት በጣም ደስ ትላለች። አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
ትታያለሽ ገና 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 የሚል ዘፈን አለ። እሱን መጋበዝ እችላለሁኝ።
ሰዓት አልቆ ነው የጠፋው?
ነው እንዴ? ሊሆን ይችላል።
ነው 2 ደቂቃ ነው። ራሱ ነው የጠፋው።
እናንተ መጀመሪያ እንትን ትሰሩ ነበር እንዴ? ምንድን ነው ስሙ? እንጨት ቅጠል ምናምን ትሰሩ ነበር? ትሰሩ ነበር? አረ ይሄኛው ይሻላል አይደለ? አሁን ስራ እንዴት ነው? ጥሩ ነው? ደስ እያላችሁ የምትሰሩት? ከበፊቱ ይሻላል። አ? በርቱ። ማነው ስምሽ አንቺ? እንተዋወቅ። እ ምህረት። ያንቺስ? እሷ ተሽኮረመመች። እ? ሚሚ። ሁለታችሁም ትሰሩ ነበር? የበፊቱ ስራ በጣም አድካሚ ነበር።
አዎ ተመስገን ነው።
አሁን ተመስገን ነው። አንተ ላለመቀረጽ ዙር ያልከው
ከኔ ጋር አልነሳም ነው።
ከአንቺ ጋር ጣልቶ ነው። በነገራችን ላይ ከዚህ ጋር በጣም ነው የሚያምረው። ከሰው ጋር ሲሆን በጣም ነው የሚያምረው። እና እዚህ ጋር ፎቶ እነሳለሁ እኔም ራሴ። አይተሃል? ውበትሽ ጨምሮልሻል። ይሄ ፓርክ ራሱ አፈረች፣ አሳፈርኳት።
ገብተሻል ቪዲዮ።
አሁን የምንሄድበት ሱሉልታ በር ነው።
ሱሉልታ በር ነው የሚባለው።
አዎ፣ ቅድም የነበርንበት ደግሞ ዋና መግቢያ በር።
ዋና መግቢያ በር።
አዎ።
እሺ፣ ሌላስ ምን በር አለ?
ሌላ ደግሞ አዲሱ ገበያ በር አለ እና ቁስቋም በር፣ አራት።
አራት በር፣ ቁስቋም በር፣ ሱሉልታ በር፣ አዲሱ ገበያ በር፣
አዲሱ ገበያ፣ እና ዋና እንጦጦ መግቢያ።
ዋና እንጦጦ መግቢያ።
በቁስቋም በር ምን ምን ታያለህ?
በቁስቋም በር በቃ ካፌዎችን፣ ቀስቶችን፣ Zip line ኦችን።
ምኖችን?
Zip line።
ምንድነው zip line?
በቃ በገመድ ላይ ምናምን በጎማ ላይ።
እሱ በቁስቋም በር ነው የሚገኘው።
አሁንም ስንሄድ እናገኘዋለን። አዲሱ ገበያ በር።
አዎ፣ ቶሎ ቶሎ እንትን ይሄ ኦ ቤሎስ ይሄ ፒያሳ ነበር።
ያ ደግሞ ካልዲስ ነው።
ካልዲስም እዚህ ጋር አለ።
ይሄ ቢሮ ያኛው ይቺ አረንጓዴ ቆርቆሮ።
እቺ ደግሞ ካልዲስ ናት። ይሄን የመሰለ ቤት ግን ቅዳሜና እሑድ ቢሆን I think ሰው ይበዛል። አ?
ቅዳሜና እሑድ አብሶ ኩሪፍቱ ጋር።
ይሄ ካልዲስ ነው። እዚህ እንግዲህ እንጦጦ መሀል ላይ ካልዲስን ስትፈልጉ
እቺ እና ክሊኒኳ።
እቺ ክሊኒኳ።
ይሄ ደግሞ የፓርኩ map ነው።
እንግዲህ ፓርክ ውስጥ ያሉ ነገሮች እነዚህን ይመስላሉ።
ይሄ የእንጦጦ ቤት ይሄ ከዚህ እስከዛ አንስቶ የእንጦጦ ሙዚየሞች ናቸው እንደዚህ።
አዎ፣ እንጦጦ church ማርያም።
የዚህኛው ቤት የራጉኤል ደግሞ ይሄ ዋሻው ነው። በቃ ከዛም በኋላ ላይ map ነው። ባባዬ መስቀል ጊዜ
ምን አልሽ?
መስቀል ጊዜ።
ስንት ስንት ነው?
አንዱ 5።
አንዱ 5 ብር። እስቲ ጉዷን አለች። ማስቲካ አንዱ 5 ብር አልተወደደም? ስንተኛ ክፍል ነሽ አንቺ?
አንደኛ።
አንደኛ ክፍል። ማን ነው ስምሽ?
እድላዊት።
እድላዊት። ውይ እህት አለችኝ፣ ልጅ አለችኝ እድላዊት። እድልዬ ደህና ነሽ?
ደህና።
ስንት ዓመትሽ ነው? ስንት ዓመትሽ ነው?
6።
6። አንድ ማስቲካ ነው 5 ብር የምትሸጪው?
አዎ።
ሙሉ ስንት ነው?
ሙሉ
እ 25 ብር ነው ሙሉ። እሺ አንዱን እሽግ ስጪኝ ሞዲ፣ አንዱን ንገር እና
መልሳለሽ 25 ብር?
የለኝም።
ስጣት በቃ ለአሁኑ ለወደፊቱ ጎበዝ ተማሪ ነሽ። ጥያቄ ጠይቄሽ ካወቅሽ ሸልምሻለሁ። እስቲ ሞዴ ጠይቅልኝ እስቲ ለአንደኛ ክፍል የሚሆን ጥያቄ፣ ለአንደኛ ክፍል መኪና እንዳይገጭሽ። እሺ? ሂሳብ ትችያለሽ? ሂሳብ መደመር ትችያለሽ?
መደመር ብዙም አልችልም።
እና ምንድነው እቺ ሂሳብ መደመር ሳቺ ታዲያ እንዴት ትነግጃለሽ? ጎበዝ በርቺ። እሺ
3።
ስንት? ሁለት እስቲ ጠይቃት፣ አንተ ጠይቃት፣ እሷ ትመልስ።
ሲደመር 3።
እሺ
2 ሲደመር 3 5።
ልክ ናት?
5።
ስንት ነው የጠየካት?
2 ሲደመር 3።
እሷ ምን አለች?
3።
3። እሺ ሌላ ጠይቃት።
1 ሲደመር 2። 1 ሲደመር 2 4።
3 ነው። አይ ለትንሽ እሺ ሌላ ጠይቃት። አንድ።
1 ሲደመር 1።
አንድ ሲደመር አንድ
5።
5 ለትንሽ። አንድ ሲደመር አንድ ግን ሁለት ነው። እሺ አንድ ሲደመር አንድ።
አንድ እኮ ነው ይኸውልሽ፣ አንድና ይሄ አንድ አንድ ላይ ሁለት ናቸው። እሺ።
እሺ።
የት ነው የምትማሪው?
የት ነው የምትማሪው?
እንጦጦ ማርያም።
እንጦጦ ማርያም።
አንደኛ ክፍል ነሽ? KG ነሽ?
አንደኛ።
አንደኛ ክፍል። አንድ ናት። አይዞሽ፣ እሺ በርቺ። እሺ የኔ እናት
አይማሩም ማለት ነው።
አይገርም።
አስተማሪዎች በደንብ አያስተምሩም።
አስተምሩ ማስተማሪዎች
ቄሶች ናቸው፣ ቄሶች ናቸው።
ኧረ ወጣት ናቸው ግን ኖት ይጽፉ ይወጣሉ።
እንብላ።
ስንቅ ነው።
ስንቅ።
ለቅጠል ተሸካሚ።
ሰላም ነው? እንደምን ናችሁ? ምን ምን አላችሁ? ስራ እንዴት ነው? ጥሩ ነው? ቆንጆ ነው። እናንተ እንትን ትሰሩ ነበረ በፊት? Wow። ስለዚህ አሁን የተሰጣችሁ ቆንጆ ነው። ምን ምን ቀን ነው ስራ በደንብ የሚኖረው?
እሑድ ቀን ይሻላል። ቀድሞ ብዙ ሰው ይገባ ነበር። አሁን ትንሽ ቀዝቀዝ አለ።
ቀዝቀዝ
ዝናቡም አየሩም ነው መሰለኝ።
ዝናቡ ማን አልመጣም። መኪና ተበላሻ። ዝናብ በላሻ ብሎ ሰው
ለሁለት ነው የምትሰሩት እናንተ?
ስድስት ነን።
ስድስት። እችን ቤት ለስድስት ነው የምትሰሩት?
አዎ።
ግን ደስተኞች ናችሁ?
ደስተኛ አይደለንም። ያው ግድ ነው።
ግድ ነው እንጂ ከእንጨት ስራና ከዚህኛው የቱ ይሻላል?
እንጨቱ ይሻላል።
እውነትሽን ነው?
ማርያም።
አያደክምም እሱ?
ስራ የለማ፣ ቢኖር ነው። ምርጥ። ገበያ የለም።
ገበያ የለም።
ገበያ ቢኖር ምርጥ ይሄ ነው። ገበያ መጥፋት ነው።
ገበያ ጠፋ። ገበያ እንዲመጣ ምን ማድረግ ነው ያለብን ብለሽ ትያለሽ?
ያው ሰላም ከሆነ ከጊዜ በኋላ ሊመጣ ይችላል። ምርጫው
ሰላም አለመሆኑም ነው አንድም ሰው ይፈራል።
ስጋት፣ አዎ። ስጋት እኮ ነው እንጂ ቀድሞ ሰው ይገባል። አሁን አንድ ጊዜ እዛ ፈረንጆችም ስለተዘረፉ በዛ ትንሽ የመስራት
ብዙ አልወዱም ሰው ብዙ።
ሰው አዎ ርቀትም
ሰው አልወደደም።
ዝናቡ ነው በቃ ዝናቡ በዝጋ ይመጣ በጣም ሰው ጭቃ ነው ጭቃ እንደዚህ በቃ ፈረንጅ ሁለተኛ አልመጣም።
እንደዛ ይላሉ። ጭቃ ከየት ይመጣል ግን? ጭቃ የለም።
ዝናቡ ኧረ ዝናቡ አዎ ንፋሱ በቃ ደግሞ ጉብኝቱ ይመጣ እርጉዝ ሰው አለ፣ ምሽራ አለ፣ ምሽራ ሰርግ አለ።
ጭቃ ሳይሆን ጭቃ
በጣም ተበላሸ። እንደዚህ በቃ ሁለተኛ አልመጣም። ኧረ እንደዚህ አትበሉ፣ እንደዚህ አትበሉ።
ይላሉ። እናንተ ስቃችሁ በደንብ ሸኙ። ሰው ስትሸኙ ፈገግ ብላችሁ በደስታ
መንገዱ የቱ ጋር እንደዚህ እንደዚህ ያሳያል።
ታሳያላችሁ።
አዎ።
ጎበዞች። ምን እንግዛችሁ እኛ አሁን?
በቃ ብስኩቱ አልመጣም። ነገ
ብስኩቱ አልመጣም?
ነገ ይመጣል።
ታዲያ ይኸው እየነገዳችሁ ነው። ብስኩት ካለቀ ጨርሳችኋል።
አይ
ትናንት ሰዎቹ ያለ ሰዎቹ ጨርሻለሁ አለ ብሎ ነው የመጣው።
እኛ አለ ብለን መጣን። የለም።
ያ ነገ
በየተራ ነው እናንተ የምትሰሩት?
አዎ።
ያና ሶስቶቹ።
ሶስታችን አንድ።
ሶስት ናችሁ የምትሰሩት እዚህ?
ሶስታችን ነገ።
ነገ ሌላ።
አሃ፣ ሶስታችሁ ዛሬ፣ ሶስታችሁ ነገ። አሃ። ምን እንግዛ ሞል?
ለስላሳ፣ ሚሪንዳ።
ለስላሳ ትወዳለህ? ለስላሳ አንተ አትጠጣ? እርግጠኛ ነህ?
ምንድን ነው የለው ብስኩት እኮ ነው።
ምን አይነት ልጅ መጣ ዘንድሮ? ለስላሳ አትጠጣም?
ከረሜላ ልስጥ።
ለምን? ምንድን ነው የምትወደው? እሺ።
ሁሉንም እወዳለሁ፣ ግን እኔ ለስላሳ ነው።
እ?
አይ፣ ለስላሳ ስጪው በቃ።
አይዞህ፣ ከሂሳብ የሚታሰብ አለ፣ እንዳልቀንስበት ፈርቶ መሰለኝ።
ኧረ አይደለም።
በቃ ለስላሳ ጠጥታል ብዬ ላሽ እንዳለ።
ከሁለት አንዱ ምረጥ።
አንድ ለስላሳ ጠጣ።
የትኛውን? አንድ እቺን።
ስንት ነው ይሄ? 30 ብር። ይሄ ለስላሳ ስንት ነው? 30 ብር። ወይ 30 ወይ 30 ወይ 30። እሺ፣ ምን እናደርጋለን?
በፊት ሞልቷል እኮ መብላት በጣም።
ግድ የለም። ይኸው እችን ተካፈሉ፣ ትርፏን ለሁለት። እሺ፣ አሜን። በርቱልኝ፣ በርቱ። እግዚአብሔር ይመስገን እያላችሁ ነው። አንጠፋም፣ እንመጣለን። እሺ፣ ደህና ሁኑልኝ። ቀናችሁ የተባረከ ይሁን። ደስ ብሏችኋል።
ሰላም አገር።
አሜን።
ሰላም ብሎ ምንም ችግር የለም።
ሰላም ነው የምንሆነው። እግዚአብሔር ያውቃል። ጸልዩ ደግሞ እናንተ። ደህና ሁኑ።
ታውቃለች እንግዲህ።
እመቤቴ ታውቃለች። ጸልዩ፣ ጸልዩ።
ያለፈው ኮሮና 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 ብሎ አልፏል አይደለም?
አዎ ያልፋል። አሁንም ያልፋል። አይዟችሁ። እሺ፣ እሺ፣ ደህና ሁኑልኝ። አሜን።
እነዚህ እኮ መጻፍና ማንበብ ለሚችሉ ነው ያሰጣቸው።
ነው መጻፍና ማንበብ ለማይችሉ አትሰጣቸው?
ለማይችሉ።
ለማይችሉ።
ጽዳት።
እችኛዋ ቤት እንግዲህ የተሰጠቻቸው እቺ ስንቅ በሚል እዚህ ውስጥ የሚሰሩት በቀን ውስጥ ሶስት ሰዎች በየተራ ማለት ነው። ዛሬ ሶስት ሰዎች ይሰራሉ፣ ነገ ደግሞ ሌሎች ሰዎች ይሰራሉ። እንደዚህ አይነት የተለያዩ ሱቆች አሉ። ውስጣቸው የተለያየ ነገር አለ። ውሃ አለ፣ ለስላሳ አለ፣ ብስኩት አለ እና ያንን እየሸጡ ነው የሚተዳደሩት። ገበያ ጠፍቷል የሚል ነገር አላቸው። በተወሰነ ደረጃ የመማረር ነገር፣ አይ ገበያ የለም፣ ያቺ እንጨታችን ትሻለን ነበር የማለት ነገር ይታይባቸዋል። እንግዲህ አይዟችሁ ብያቸዋለሁ። በተለይ እንግዲህ ችግር ያለው የሚሉት እነሱ ከምርጫውን ጋር ተያይዞ ሰው ስጋት ላይ ነው፣ ፍርሃት ላይ ነው የሚል ነገር፣ በዛ የተነሳ ሰው እየመጣ አይደለም ብለው ይላሉ። እንግዲህ እግዚአብሔር ይሁናቸው፣ ጸልዩ ብያቸዋለሁ። እኔ እንግዲህ አቅሜን ምክር መክር ያለኝ። አካባቢው ግን ያምራል። ኩሪፍቱ ይሄ ነው። Okay፣ ውስጡ ብዙ ነገር እንዳለ አውቃለሁ። ይሄን ኩሪፍቱ ወደፊት እናየዋለን። ስፖንሰር የሚያደርገን ካገኘን ነው እንጂ ኩሪፍቱ I think ውድ ነው መሰለኝ። ኩሪፍቱ አይደለ? ኩሪፍቱ ውድ ይመስላል። አዎ። በአጠቃላይ ግን እንጦጦ ያለው ነገር የሆነ ደስ የሚል ነገር አለው። Oops። ይሄ parking የእንትን ነው፣ ለሚሰሩ ሰዎች ነው።
ባለስልጣን አብይ ምናምን ሲመጣ የሚቆምበት።
ነው እንዴ? ለራሱ አስገብቶ ለእኛ ከለከለን አይደል? መኪና። ይሄ ኩሪፍቱ መግቢያ ነው። ኩሪፍቱ እንግዲህ ውስጡ ነው፣ ወደፊት እናየዋለን። እንዲህ በቃ አወቀኝ። በቃ ልታቀኝ ነው መሰለኝ።
ይቻላል።
ይቻላል። ደስ ይለኛል። ደስ ይለኛል። ላይ ወዳጆች፣ የተከታተላችሁት በእንጦጦ ፓርክ ሀቅና ሳቅ የነበረውን ከፊል ቆይታ ነው። ሙሉ በሙሉ አላያችሁትም። ቀጣዩን የምትፈልጉ ከሆነ comment ላይ ጻፉልኝ፣ አሳያችኋለሁ። ይመቻችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን።